የሚኒስትሮች ምክር ቤት በዛሬው ዕለት በቅድሚያ አራት የፋይናንስ ድጋፍና ብድር ስምምነቶችን የተመለከተ ውይይት ማካሄዱን የጠቅላይ ሚኒስተሩ ጽህፈት ቤት አስታውቋል። ከአፍሪካ ልማት ባንክ 52 ሚሊዮን ዶላር፣ ከጣሊያን መንግስት 10 ሚሊዮን ዩሮ፣ ከዓለም አቀፍ የልማት ማህበር በድምሩ 648 ሚሊዮን ዶላር ለተለያዩ ፕሮጀክቶች ማስፈጸሚያ እንዲሁም ለመሰረተ ልማት ድጋፍ የሚውል ብድሮች መደረጋቸው ጽህፈት ቤቱ ይፋ አድርጓል። ከጣሊያን መንግስት የተገኘው ብድር የ16 ዓመት የችሮታ ጊዜ ያለው እና በ30 ዓመት ተከፍሎ የሚጠናቀቅ ነው። ከአፍሪካ ልማት ባንክ የተወሰደው ብድር በ40 ዓመት ተከፍሎ የሚጠናቀቅና የወለድ ክፍያ ያለው ስለመሆኑም ተገልጿል። ይህ በእንዲህ እንዳለ ከአዲስ አበባ ውጪ በጎርጎራ ተካሂዷል ከተባለው የብልጽግና ፓርቲ ስራ አስፈጻሚ ስብሰባ በኋላ የገንዘብ እንዲሁም የፕላንና ልማት ሚኒስትሮች ማብራሪያዎችን ሰጥተዋል። የፕላንና ልማት ሚኒስተሯ ፍጹም አሰፋ በከፍተኛ አመራርነት የሚገኙበት መንግስታቸው ምንም አይነት የኮሜርሻል ብድር እንዳልወሰደ ገልጸዋል።
ልማታችንን ዘላቂ በሆነ የፋይናንስ መንገድ ነው ፋይናንስ የምናደርገው ብለን በመወሰናችን አንድም የ commercial ብድር፣ የንግድ ብድር ሳንበደር በሀገር ውስጥ የሀገር ውስጥ አቅምን በከፍተኛ ሁኔታ በማሰባሰብ፣ የታክስ ገቢን የተሻለ በመሰብሰብ የሰራናቸው ስራዎች አሉ።
የገንዘብ ሚኒስትሩ አህመድ ሺዴ ደግሞ ሀገር በቀል ያሏቸው ነገር ግን በዝርዝር ያልገለጧቸው ጫናዎች ምክንያት መንግስታቸው ማሳካት የተሳነው ግቦች መኖራቸውን ተናግረዋል።
የተለያዩ የማክሮ ኢኮኖሚ ጫናዎችን ከማቃለል አንጻርም በጣም ጠንካራ አፈጻጸም ነው የነበረው። አሁንም ግን በተለያዩ አገር በቀል እና ዓለም አቀፍ ጫናዎች ምክንያት ያላሳካናቸው የኢኮኖሚ ሪፎርም ጉዳዮችንም በሚገባ የስራ አስፈጻሚ ኮሚቴው ገምግመዋል።
የሚኒስትሮች ምክር ቤት በዛሬው ውሎ ሌላው የመወያያ አጀንዳ የነበረው የኢሚግሬሽንና ዜግነት አገልግሎት ያቀረባቸው ሶስት ረቂቅ አዋጆችን የተመለከተ ነው። የመዘዋወር ነጻነትን ለማክበር፣ የኢሚግሬሽን አገልግሎቶችን ለኢትዮጵያውያንና ለውጭ አገር ዜጎች በተሻለ ጥራትና ቅልጥፍና መስጠት እንዲቻል የተቀናጀ የድንበር ቁጥጥርና አስተዳደር ስርዓት በመዘርጋት የተሟላ የመንገደኛ ቅድመ ጉዞ መረጃ መያዝ አስፈላጊ በመሆኑ የኢሚግሬሽን አዋጅ ቁጥር 354/1995ን ማሻሻያ ረቂቅ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ሁለተኛው የኢሚግሬሽንና ዜግነት አገልግሎት በድጋሚ ለማቋቋም የወጣው ረቂቅ አዋጅ እንዲሁም ሶስተኛው የሲቪልና ቤተሰብ ምዝገባ ረቂቅ አዋጅ ሲሆን፣ የሲቪልና ቤተሰብ ምዝገባ ስርዓት መዘርጋት የሚያስችል ረቂቅ አዋጅም ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱ በቀረቡት ሶስት ረቂቅ አዋጆች ላይ በሰፊው ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ እንደራሴዎች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በተጨማሪም የኢሚግሬሽንና ዜግነት አገልግሎት ለሚሰጣቸው አገልግሎቶች የሚያስከፍለውን ክፍያ ለመወሰን በቀረበ ረቂቅ ደንብ ላይ ምክር ቤቱ ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትሞ ከወጣ ቀን ጀምሮ በስራ ላይ እንዲውል በሙሉ ድምጽ ወስኗል። ምክር ቤቱ በመጨረሻም የተወያየው በውጭ ጉዳይ ሚኒስቴር የቀረቡ ሁለት የሁለትዮሽ ስምምነት ላይ ነው። የመጀመሪያው የኢትዮጵያና የሩሲያ መንግስት መካከል ያለው የአየር አገልግሎት ስምምነት ወደ ላቀ ደረጃ ለማሸጋገር የተፈረመ ስምምነት ሲሆን፣ ሌላው ስምምነት በኢትዮጵያና በኢንዶኔዥያ መንግስት መካከል የዲፕሎማቲክና ሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት የተደረገ ስምምነት ነው።